አገር አቀፍ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን የምክክር ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ከሊቃውንት ጉባኤ የተሰጠ መግለጫ። እስመ ብዝኀ ጠበብት መድኃኒተ ዓለም ውእቱ፣ የሊቃውንት ብዛት ለዓለም መድኃኒት ነው እንዳለ ቅዱስ መጽሐፍ፣ የሊቃውንት ጉባኤ በቅዱስ ሲኖዶስ በተሰጠው ኃላፊነት መሰረት የቅድስት ቤተ ክርስቲያንን መሰረተ እምነት፣ ስርዓተ አምልኮ፣ ታሪክና ትውፊት፣ ልሳነ መጻሕፍትና የእውቀት ሀብታት፣ ጥበባተ አበውና ባህለ ሃይማኖትን መጠበቅና ማስጠበቅ፣ ማስፋፋትና በአግባቡ እንዲተረጎሙ ማድረግ፣ አቂበ እምነትን ማጠናከር ዋነኛ የሥራ ድርሻ ነው። በቀድሞ ዘመን መናፍቅና ከሃዲ ሲነሳ፣ ሃይማኖትና ሥራ ሲጣስ፣ አላውያን የሐሰት ትምህርትን በአውደ ጉባኤ ሲያሰራጩ፣ ሊቃውንት ከያሉበት ተሰባስበው ዘርአ ኑፋቄን አርመው፣ ኃይለ ክህደትን አድክመው ርትዕት ሃይማኖትን አቆይተዋል። በእኛም ዘመን በርካታ ውይይትና ምክክር የሚያስፈልጋቸው አበይት ሃይማኖታዊና ቀኖናዊ ጥያቄዎች በመኖራቸው ያለፈውን ለማጽናት የሚመጣውን ለማቅናት የሊቃውንት መሰባሰብ እጅግ ተገቢ ሆኖ ይገኛል። በመሆኑም ቀደም ሲል ሲደረግ እንደነበረው ሁሉ በአሁኑ ሰዓት ዝክረ ኒቅያ ሀገር አቀፍ ጉባኤ ሊቃውንት ማድረግ የቤተ ክርስቲያናችን አንድነት በአስተማማኝ ደረጃ ለመጠበቅና ሕልውናዋን ለማስቀጠል እንደሚያስችል በመታመኑ ጉባኤው በጥር 2017 ዓ.ም እንዲካሄድ ታቅዶ የነበረ ቢሆንም በተለያዩ አሳማኝ ምክንያቶች፣ አንደኛ፣ ጉባኤው በመላ ሀገሪቱ የሚገኙ የጉባኤ ቤት መምህራንና ሊቃውንት የሚታደሙበት እንደመሆኑ በተለይ በጠረፉ የሀገራችን ክፍል የሚገኙ መምህራንን በበቂ ቁጥር ለማካተት እንዲቻል ባለው ተጨባጭ ሁኔታ ተጨማሪ ጊዜ በማስፈለጉ፣ ሁለተኛ፣ በጥር ወር በርካታ ሀገራዊ ክንውኖችና ሃይማኖታዊ ክብረ በዓላት በየአካባቢው የሚካሄዱ በመሆናቸው የጉባኤው መካሄድ ጊዜ እንዲስተካከል ከአንዳንድ አህጉረ ስብከት በተደጋጋሚ አስተያየት በመሰጠቱ፣ ሶስተኛ፣ ጉባኤው ከዘመናት ቆይታ በኋላ በታሪክ ለመጀመሪያ ጊዜ የሚካሄድና በቤተ ክርስቲያኒቱ ጉዳዮች ዙሪያ ጠቃሚ ውይይቶችን በማካሄድ ለቅዱስ ሲኖዶስ ምልዓተ ጉባኤ የሚጠቅም የውሳኔ ሀሳብና አስተያየት የሚያቀርብ አልፎም የአቋም መግለጫ የሚያወጣ በመሆኑ በተለያዩ አዋሳኝ ምክንያቶች ከሚያዝያ 20 ቀን 2017 ዓ.ም እንዲካሄድ የሊቃውንት ጉባኤ መወሰኑ በቤተ ክርስቲያኒቱ የቴሌቪዥን ስርጭትና በሕዝብ ግንኙነት ማህበራዊ ሚዲያ መገለጹ ይታወቃል። ስለ ጉባኤው ጥቂት መረጃዎችን ለመስጠት ያህል፣ ሀ፣ የጉባኤው ዝግጅት። ዝክረ ኒቅያ ሀገር አቀፍ ጉባኤ በቋሚ ሲኖዶስና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በተፈቀደው መሰረት ከርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ በፊት የሚካሄድ ሲሆን ከመላ ሀገራችን ከተቻለም ከውጭ ዓለም የሚመጡ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን ጭምር የሚታደሙበት ይሆናል። ለ፣ የጉባኤው ዓላማ። ከመላ ሀገሪቱ የተውጣጡ አይናማ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን ተሰባስበው በቅድስት ቤተ ክርስቲያን ወሳኝ ጉዳዮች ላይ ተወያይተው ለቅዱስ ሲኖዶስ ምክረ ሐሳብ እንዲያቀርቡ ማድረግ ነው። ሐመረ ሐ፣ ከጉባኤው የሚጠበቁ ውጤቶች። በዚህ ጉባኤ ሊቃውንተ ቤተ ክርስቲያን እርስ በርስ እንዲተዋወቁ፣ ከሊቃውንት የሚጠበቀውን የቤተ ክርስቲያን ከፍተኛ አገልግሎት ዘመኑን የሚመጥን የቤተ ክርስቲያንን ሕልውና የሚያስጠብቅ እንዲሆን፣ ሊቃውንት ግልጽ ውይይትና ምክክር በማድረግ የጎበጠውን እንዲያቀኑ፣ የጎደለውን እንዲሞሉ፣ ወቅታዊ ምላሽ ለሚያስፈልጋቸው ጉዳዮች ተገቢውን ሐሳብና ምላሽ እንዲያቀርቡ ለማስቻል ነው። በጉባኤው ላይ በተለያዩ ርዕሶች ዙሪያ የሚያተኩሩ ጥናታዊ ጽሑፎች ቀርበው ሰፊና ጥልቅ ውይይት የሚካሄድና በመጨረሻም የአቋም መግለጫ የሚቀርብ ሲሆን ከምክክሩ የሚገኙ ፍሬያማ ውጤቶች ለቅዱስ ሲኖዶስ ምልዓተ ጉባኤ በግብዓትነት የሚቀርቡ ይሆናል። ዝክረ ኒቅያ ሀገር አቀፍ ጉባኤ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን፣ የመምሪያና የድርጅት ኃላፊዎች፣ ተጋባዥ እንግዶች በሚገኙበት ከሚያዝያ 20 እስከ 22 ቀን 2017 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚካሄድ ይሆናል።
በዚህ ጉባኤ ሀገረ ስብከታችሁን ወክላችሁ የምትመጡ ሊቃውንተ ቤተ ክርስቲያን ጉባኤው ሃይማኖታዊና ቀኖናዊ ጉዳዮች የሚነሱበት እንደመሆኑ ተገቢውን ቅድመ ዝግጅት እንድታደርጉና ለጉባኤው ስኬት የጎላ አስተዋጽኦ እንድታበረክቱ በቅድስት ቤተ ክርስቲያን ስም ከወዲሁ እናሳስባለን። ወስብሐት ለእግዚአብሔር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሊቃውንት ጉባኤ የካቲት 17 ቀን 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ።